ሰላም ጤና ይስጥልን፣ እንደምናመሻችሁ። ከንስር ስፖርት አዳዲስ ስፖርታዊ የዝውውር መረጃዎችን ይዘንላችሁ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ ቆዩ። በመጀመሪያም ዌስትሃም ላይ እንጀምራለን። ዌስትሃም ዩናይትድ የፓልሜራስ ድንቅ ታዳጊ ሉዊስ ጊልሄርሜርን በ26 ሚሊዮን ፓውንድ ውል ለማስፈረም ሰነዶችን እያዘጋጀ ነው። የጣሊያን ዘገባዎች እንዳስነበቡት ፓልሜራስ በ18 ዓመቱ ልጅ ውል ላይ 20% የሽያጭ ማፍረሻ ስምምነት ላይ መድረሳቸውን አመላክተዋል። ሊቨርፑል 30 ሚሊዮን ፓውንድ የተገመተውን የሊድስ ኮከብ ክሪሴንሲዮ ሰመርቪልን ለማስፈረም እየሰራ ነው። ባለፈው ሳውዛምፕተን በሻምፒዮንሺፑ ጨዋታ ፍጻሜ ሽንፈትን ተከትሎ ሊድስ ትልልቅ የሚላቸውን ተጫዋቾች ለመሸጥ ጫና ውስጥ ገብቷል። ሊድሶች የደች ክንፍ ተጫዋች በጣም ውድ ከሆኑ ንብረቶቻቸው ውስጥ እንደ አንዱ ይቆጥሩታል። የ22 ዓመቱ ሰመርቪል በሊድስ እስከ 26 ድረስ ውል አለው። የናፖሊ አጥቂ ቪክተር ኦስሜን በዚህ ክረምት ከአርሰናልና ከሳውዲ አረቢያ ክለቦች ጥያቄዎች እንደሚቀበል ይጠበቃል። ላጋዜጣ ደሎ ስፖርት እንደዘገበው ኦስሜን በፕሪሚየር ሊግ ውስጥ የመጫወት ህልም አለው። ነገር ግን ናፖሊ ከኦስሜን ጋር የ111 ሚሊየን የውል መልቀቂያ ማፍረሻ አለው። የሴሪያው ግዙፍ ክለብ የቼልሲውን ሮሜሎ ሉካኩን እና የጂሮናውን አርቴም ዶቭቢክን ተተኪ አማራጭ አድርጎ ወስኗል። ኤሲ ሚላን የአርሰናሉን ተከላካይ ጃኮብ ኪዮርን ማስፈረም ይፈልጋል። ፉት መርካቶ እንደዘገበው ሚላኖች የ24 ዓመቱ የኪዮር አድናቂዎች ናቸው። የፖላንዳዊ ኢንተርናሽናል በጣሊያን ስፔዥያ ከቆየበት ጊዜ ጀምሮ በኤሲ ሚላን ራዳር ላይ ይገኛል። ኪዮር በአርሰናል እስከ 2028 የሚቆይ ኮንትራት አለው። የሪያል ማድሪድ ኮከብ ሮድሪጎ ወደ ማንቸስተር ሲቲ በ170 ሚሊዮን ፓውንድ ይዘዋወራል የሚለውን ዘገባ በጥብቅ አስተባብሏል። ሲቲ እንደሚያደንቀው የተነገረለት የ23 ዓመቱ ብራዚላዊ የክንፍ ተጫዋች ከሻምፒዮንስ ሊግ ምሽት ፍጻሜ በኋላ እንዲህ ሲል ተደምጧል። በዚህ ሳምንት አንዳንድ ሚዲያዎች ስለ እኔ ሽያጭ ያወራሉ። ስለ እሱ ምንም የማውቀው ነገር የለኝም እና ፍላጎትም የለኝም። ፕሮፖዛል ቢኖርም እንኳ ስለዚያ ምንም ሀሳብ የለኝም። እቆያለሁ እዚህ ደስተኛ፣ ሪያል ማድሪድን እንዴት ልልቀቅ ሲል ተደምጧል። ቸልሲዎች የፉልሃሙን ተከላካይ ቶሲን አዳራቢዮንን ለማስፈረም የኒውካስትል እንቅስቃሴ ከጠለፉ በኋላ አሁንም ቸልሲዎች የቫሌንሺያን ግብ ጠባቂ ጆርጂ ማማርዳሽቪሊን ከኒውካስትል ለመንጠቅ እየሰሩ ይገኛሉ። ፉትቦል ለንደን እንደዘገበው ቸልሲዎች የ23 ዓመቱ ጆርጂያዊ እየተከታተለ ሲሆን ግምቱም 35 ሚሊዮን ፓውንድ ነው። ማንቸስተር ዩናይትድ 60 ሚሊዮን ፓውንድ የተገመተውን የወልቭስ ኮከብ አጥቂ ማቲያስ ኩናን እየተከታተሉት ይገኛል። ከኩንሃ ባሻገር የዌስትሃሙን ጋናዊ ኮከብ መሐመድ ኩዱስ ላይም አይናቸውን አልነቀሉም። የኦልትራፎርድ ስካውቶች ብራዚላዊውን አጥቂ ኩንሃን ከባለፈው የውድድር ዓመት ጀምሮ ሲከታተሉት እንደቆዩ ተዘግቧል። በመሆኑም ዩናይትድ ተሰናባቹን ፈረንሳዊ አንቶኒ ማርሻል ለመተካት በሚፈልጉበት ወቅት ኩንሃ ኢላማቸው ውስጥ ከፍተኛ እንደሆነ ይታመናል። ኩንሃ በወልቭስ ለአንድ የውድድር ዓመት የሚያቆይ ውል አለው። አርሰናል የባርሴሎናውን የግራ መስመር ተከላካይ ሚካኤል ፋይልን ለማግኘት ጥያቄ አቅርቧል። ዴይሊ ሜል እንደዘገበው አርሰናል በዚህ ክረምት የግራ መስመር ተከላካይ ለማስፈረም እየፈለጉ ነውና 17 ሚሊዮን ፓውንድ የተገመተውን የ19 ዓመት ታዳጊ ሚካኤል ፋይን አማራጭ አድርገውታል። ስፖርት ቤተሰቦች፣ ለዛሬ ያዝናቸው ስፖርታዊ አጫጭር የዝውውር መረጃዎች እኒህን ይመስሉ ነበረ። ሌሎች መረጃዎችንም የምንለቅላችሁ ይሆናል። እስከዚያ ድረስ እናንተ የዩቲዩብ አካውንታችን subscribe፣ እንዲሁም like እና comment በማድረግ አብራችሁ ከኛ ጋር ሁኑ።